ከኢትዮጵያን ወንዶች ጋር ይሄንን ነገር ማድረግ ተቆጠቡ ማለት ነው። በተለይ ደግሞ በህይወታችሁ ላይ አትቀልዱ። በራሳችሁ ህይወት ላይ ነው የምትጫወቱት። በኢትዮጵያ ወንዶች ላይ እጫወታለሁ ብላችሁ በተለይ ባለትዳር ሆናችሁ እንደዚህ አይነት ቅሌት የምትሰሩ እህቶቼ ህይወታችሁን አደጋ ውስጥ ነው የምትከቱት ማለት ነው። እቺ ልጅ ላይ የደረሰው ነገር እናንተም ላይ እንዳይደርስ በተለይ በተለይ ባለትዳር ሆናችሁ በባሎቻችሁ ላይ ይሄንን ነገር የምትፈጽሙ እህቶቼ እባካችሁ እባካችሁ ተጠንቀቁ ማለት ነው። ቪዲዮን እስከ መጨረሻው መከታተል እቺ ልጅ የደረሰባትን ነገር እነግራችኋለሁ። ለብዙዎቻችሁ ትምህርት ሆናችኋል ብዬ አስባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንደዚህ አይነት ቪዲዮዎች ከዚህም በፊት አንድ ቪዲዮ ሰርቼ ነበረ። የገዛ ባሏን ሌላው ባሏ ሌላ ወንድ መስሎ እየጀነጀናት ቆይቶ መጨረሻ ላይ ግን እንድትወርጂና እንዳይሽ ፈልጋለሁ ይላታል። እንድንገናኝ ፈልጋለሁ ብሎ እንደ ሌላ ሰው ሆኖ በሌላ SIM card በሌላ ስም ገብቶ አውርቷት መጨረሻ ላይ ግን ኢጃዛ ከወረደች በኋላ ያጋጠማትን ነገር ቪዲዮ ሰርቼ ነግሬያችኋለሁ። እቺ ደግሞ የሶስተኛ ባሏ አስቡት እንግዲህ መጀመሪያ ባሏም ላይ ይሄንን ነገር ፈጽማለች። ሁለተኛም ባሏ ላይ ይሄንን ነገር ፈጽማለች። ግን ፈጣሪ አላጋለጣትም ነበረ። ከአንድም ሁለቴ ከሁለትም ሶስቱን ደገመችው ማለት ነው። ሶስተኛው ግን ያደረጋትን ጉድ እነግራችኋለሁ። እቺ ልጅ የመጀመሪያ ባሏን ፈታ እንደገና መጀመሪያ ባሏን ከመፍታቷ በፊት ሌላ ወንድ ባል የለኝም ብላ እያወራች ቆይታ ከዛ ባሏን አልፈልግህም ትልና እንዲፈታት ትጠይቋለች። እሱም ደግሞ ፈቷት ጊዜዋ ሳያልቅ ከሌላ ወንድ ከዚህ ከተጀናጀነች ወንድ ትጋባለች ማለት ነው። መልሳ ደግሞ ያንንም ባለትዳር መሆኗን እያወቀች ይህንን ትታ ከሌላ ወንድ እየተጀናጀነች ይህንንም ሶስተኛውን የሁለተኛውንም እንደዚ መጀመሪያው አድርጋ ትታውና መጨረሻ ላይ ግን የደረሰባት ነገር በጣም ነው የሚያሳዝነው። እኔ ግን ከነጭራሹ አላሳዘነችኝም። ወላሂ ላዚም ይሄ ወንድ በቃ ከደረሰበት ነገር እና ይሄ ነገር ለምን ታደርግብኛለች ከሚል ከንዴት ነው ይሄንን ነገር ያደረገው። ግን የዚህ ሰውዬ ጥፋቱ ምንድን ነው? Social media ላይ አውጥቶ እሷን ማዋረዱ ነው። ግን እቺም መዋረድም አለባት። ከአንድም ሁለቴ ከሁለቱም ሶስቴን የደጋገመችው። ፈጣሪ ደግሞ አንድ ነገር ልንገራችሁ፣ ወላሂ ሰው አላየኝም ብላችሁ የሆነ ነገር ስትሰሩ ፈጣሪ ከላይ እንደሚያያችሁ ጠንቅቃችሁ ልታውቁ ይገባል። በተለይ ደግሞ ባለትዳር ሆናችሁ በትዳራችሁ ላይ የምትቀልዱ፣ በትዳራችሁ ላይ የምትማግጡ፣ በትዳራችሁ ላይ የምትልከሰከሱ ሴትም ሆኖ ወንድ ማለት ነው፣ እባካችሁ ተጠንቀቁ። ወላሂ ላዚም የአዱንያን ደስታ ብቻ ሳይሆን ማየት ያለባችሁ የአኼራን እሳት ልትፈሩ ይገባል ማለት ነው። በተለይ ደግሞ በትዳር ላይ መማገጥ፣ በትዳር ላይ ዝሙት መስራት ምን ያክል ቅጣት እንዳለው ታውቃላችሁ። በየትኛውም አይነት ሃይማኖት ይሄ ነገር ይፈቀዳል ብዬ አላስብም። በተለይ ደግሞ በእስልምና በጣም በጣም እኔ በማውቀው በጣም ትልቅ ወንጀል ነው። ሌሎቹም ሃይማኖቶች የራሳቸው የሆነ ወንጀል ይኖራቸዋል። ግን እኔ የማውቀው በእስልምና ትልቅ ወንጀል እንደሆነ ነው የማውቀው። ዛሬ ላይ እቺ ልጅ ላይ የደረሰው ነገር መግቢያ ላይ እንደነገርኳችሁ እባካችሁ እህቶቼ ባሎቻችሁ ላይ አትቀልዱ። ወላሂ ትዳር እያላችሁ በትዳራችሁ ላይ ማግዳችሁ በትዳራችሁ ላይ ታማኝነታችሁን ያጣችሁ ሴቶች እባካችሁ እባካችሁ በህይወታችሁ ነው የምትወስኑት ማለት ነው። በኢትዮጵያውያን ወንዶች ላይ መቀለድ አይቻልም። በሌላ በውጭ ዜጎች እንደ ውጭ ሀገር እንዳይመስላችሁ የኢትዮጵያን ወንዶች በጣም ቅመኛ ናቸው። አንድ ቀን ህይወታችሁን እንደሚያመሰቃቅሉት እና ችግር ውስጥ እንደሚያስገቧችሁ ህይወታችሁን ሊያሳጣችሁ ስለሚችልም ተጠንቀቁ ማለት ነው። በአሁኑ ሰዓት ላይ ደግሞ social media ላይ ተራቋል። በቤተሰብ ማዋረድ ወይም ደግሞ ባልሽ አንቺን አግኝቶ እዛ ላይ ማዋረዱ ብቻ ሳይሆን በ social media ዓለም ነው የሚያይሽ ማለት ነው። ዓለም ላይ ነው የምትዋረጀው እህቴ ማለት ነውና በጣም ወላሂ አላዘንኩላትም። እንደዛ ስትነፋረቅ እኔ ሙሉ ቪዲዮን አላስገባሁላችሁም እዚህ ጋር በጣም ነው የሚያስጠላው እያደረጋት ያለ ነገሮች በጣም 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 ከሚባለው በላይ ያስጠላል። ገባችሁ? ራቆቷን አድርጎ እንደፈለገ ተጫውቶባት እንትን ማህፀኗ ላይ እንትን ሚጥሚጣ ነስንሶባት አጥኗት። አስቡ እንግዲህ ምን አውዝ ቢላ እንደፈለገ እንደ እንስሳ ነው የተጫወተባት። አስባችሁታል? እንደ እንስሳ እጁ ሳይቀር አስባችሁታል? ያ ብቻ ሳይሆን ብዙ ነገር ነው ያደረጋት። ያን ሁሉ ተጫውቶባት እንደፈለገ ካደረገና በቃ ያሰበውን ሁሉ ካደረገና ካሳካ በኋላ በ social media ላይ ቀርቶ ያንን የእያንዳንዱን ያደረጋትን ነገር በ social media ላይ በስልኩ ላይ ቀርቶ social media ላይ ነው የለቀቀው። ከለቀቀው በኋላ ደግሞ ብዙ ሰው ካየው በኋላ አጥፍቶታል። እኔ ከማጥፋቱ በፊት ግን አውርጄዋለሁ። ግን ምንም ያደርግላችሁ ነገር የለም። እዚህ ጋ አምጥቼም አልለጥፍም፣ አላሳያችሁም። ግን የሆነውን ነገር እነግራችኋለሁ ማለት ነው። ለሌሎቹም እህቶቼ ትምህርት እንዲሆናቸውና በተለይ ደግሞ ከኢትዮጵያኖች ወንዶች ጋር መቀልድ እንደሌለ እንድታውቁ ፈልጋለሁ ማለት ነው። ስለ ኢትዮጵያ ወንድ ይሁን ምንም ይሁን በአጠቃላይ ታማኝ መሆን ነው ያለባችሁ። ባሎቻችሁ ቢማግጡባችሁ እንኳን ከነሱ ህይወት ላይ መውጣት ነው እንጂ እነሱ ማገጡብኝ ብላችሁ አትማግጡ። እባካችሁ እህቶቼ ማለት ነው። ህይወታችሁን አደጋ ላይ አትጣሉ። ወላሂ ነው የምላችሁና በጣም ወንዶች እንደኛ ሩህሩህ እንዳይመስሏችሁ፣ እንደ ሴቶች እንትን በትንሽ ነገር የሚረሱ እንዳይመስላችሁ። ቅመኞች ናቸው። በጣም ቅም ይዛሉ። ቅም ከያዙ ደግሞ ቅማቸው በጣም ከባድ ነው። ባየሁት ነገር ነው የተረዳሁት እና እንደነገርኳችሁ ይሄ ሶስተኛዋ ነው ብያችኋለሁኝ። የመጀመሪያውን ፈታ፣ ሁለተኛውን አገባች፣ ሁለተኛውንም ፈታ፣ ሶስተኛውን ኢዳ ላይ ወይም ደግሞ ጊዜዋ ሳያልቅ የተፈተችበት በኒካ ላይ ኒካ ነው ያሰረችው። በነገራችን ላይ ሶስተኛውን በኒካ ላይ ኒካ አስራ ነው ያገባችው። አግብታው ለብዙ ጊዜ አብረው ቆይቷል። ከዚህ በፊት ደግሞ ሌላ ወንዶችን አግብታ እንደፈታች አልነገረች። ሁለት ወንዶችን አግብታ እንደፈታችም አልነገረችውም። ይህንንም ደግሞ ያወቀው ከዛ በኋላ ነው፣ ካጋለጣት በኋላ ነው። የእያንዳንዱን ለፍልፋ በራሱ አፍ ነው የነገረችው ማለት ነውና እንደነገርኳችሁ ሶስተኛውን ካገባች በኋላ ሶስተኛው ይጠረጥራታል። ሁኔታዋ ምናምን ነገር ስልኳ ሁሌ busy ይሆንብኛል አለ። እዛ ላይ የጻፈው ያወራው ነገር ስልኳ busy ይሆናል። ጠረጠርኳትና በሌላ ሰው ስልክ hi አልኳታል። እንደ ቀላል ነገር hi ነው ብቻ ነው ያላት። ከዛ በኋላ እየተንደረደረች እሷም መልስ ሰጠችው ማለት ነው። ከዛ በኋላ እያለ እያለ ይቀጥላል። እሷ ግን ሌላ ወንድ መስሏታል። ኢቃማ እንዳለው ባለትዳር እንዳልሆነ ከዚህ በፊት ትዳር አግብቶ እንደማያውቅ ይነግራታል። እሷም ደግሞ ባለትዳር እንዳልሆነች ከአንዱም ሁለት ከሁለቱም ሶስት ወንድ አግብታ እንዳላየች ትነግረዋለች። ድንግል እንደሆነች ትነግረዋለች። ይሄ ለባሏ እኮ ነው፣ ሌላ ወንድ መስሎ ነው እያወራት ያለው። ያን ሁሉ ካደረገ በኋላ መጨረሻ ላይ ውረጂና ልይሽ በኢጃዛ ቦታ እንገናኝ እና ሻይ ቡና እንበል ይላታል። እሺ ትልና ትወርዳለች። ስትወርድ ደግሞ የጠበቃትና እዛ ቦታ ላይ ሌላ ቦታ ሄዶ ነው ደግሞ ኢጃዛ ቦታ የጠበቃት ማን ነው? የራሳቸው ቤት ከሆነ ታውቀዋለች። ከዚህ በፊት ሄዳም ስለምታውቅ ስለኖሩበት ማለት ነው። ሌላ ቦታ ላይ ቀጥሯት ሌላ ቦታ ላይ ወስዶ ገጠር ማለት ነው። ገጠር አካባቢ እንደዚህ ከሪያድ ወጣ ያለ ቦታ ነው። እዛ ላይ ወስዶ እንደፈለገ ከደረሰች ከወረደች በኋላ ገብታ በቃ ቤት ውስጥ ከወረደች በኋላ ስታየው ባሏ ነው። አስቡት እንግዲህ በዛ ሰዓት ምን ያክል ምን አይነት ስሜት እንዳለው። አስተግፊሩላህ ያ ረቢ አንተ ይቅር በለኝ ጌታ። እኔም ሴት ነኝ፣ ሴት ልጅ አለኝ። ከእንደዚህ አይነት ውርደት አላህ ይጠብቀን። እና እንደነገርኳችሁ እንደፈለገ ቀጥቅጦ ወላሂ ላዚም ቀጥቅጧት ያላደረጋት ነገር የለም። ማህፀኗ ላይ እንደፈለገ ነው የተጫወተባት። እርግጠኛ ነኝ ከአገልግሎት ውጭም ሊያደርገው ይችላል ማለት ነው። እና ያን ሁሉ ከተጫወተባት በኋላ በቃ ከቀጠቀጣት የልቡን ከደረሰ በኋላ እንደተለመደው ያመጣት ሰዋቅ ላይ ደርሶ ደውሎ ወደ ስራዋ እንድትመለስ ነው ያደረካት ማለት ነው። እኔ ግን ስላልገደላትም በጣም ደስ ብሎኛል። በሙሉ ጤንነቷ ወደ ስራዋ፣ ሙሉ ጤንነቷን እርግጠኛ አይደለሁም፣ ግን ወደ ስራዋ እንድትመለስ አድርጊያታለሁ ብሎ ነው የጻፈው እና በጣም ነው የሚያሳዝነው። ሀባይቢ ባካችሁ ባካችሁ እና እንደነገርኳችሁ ራሳችሁን ጠብቁ፣ በትዳራችሁ ላይ አትማግጡ። ወላሂ ሰው እንኳን ቢማግድባችሁ እልክ ውስጥ ገብታችሁ እህቶቼ በሰው በትዳራችሁ ላይ አትማግጡ። ያ የማገጠባችሁ ሰው የእጁን ፈጣሪ ይሰጠዋል። ካልፈለጋችሁ ከዛ ሰው ህይወት ወጥታችሁ መሄድ ነው እንጂ ያለባችሁ እሱ ያንን ነገር ስላደረገ እናንተ ማድረግ የለባችሁም። ለትዳራችሁ ታማኝና በቃ ታማኝ ሰው ነው መሆን ያለባችሁ። ታማኝ መሆን ነው ያለባችሁ። ውሸታም አትሁኑ። በባሎቻችሁ ለትዳራችሁ ላይ አትማግጡ። በጣም ነው የሚያስጠላው። ወላሂ ነው የምላችሁና አላህ ከእንደዚህ አይነት ፈተናና ከእንደዚህ አይነት አደጋ ይጠብቀን። በአጠቃላይ እህቶቼ አላህ ይሰውራችሁ እና እባካችሁ እህቶቼ ትዳር ያላችሁ በትዳራችሁ ላይ እንደዚህ አይነት ብልግና ነገር አትስሩ። እንደ ቀላል ነገር የምታዩት ከኋላው ግን አደጋ ስላለው ማለት ነው። እነሱ ወንዶች ብቻ ይህን ነገር ያደርጉብኛል ብቻ ሳይሆን ፈጣሪያችሁን ልትፈሩ ይገባል ማለት ነው። ማንኛውም ነገር ስታደርጉ ለፈጣሪ ብላችሁ እንጂ ለሰው ብላችሁ አታድርጉት ማለት ነው። ባሎቻችሁ ታማኝ ስላልሆኑ እኔም ታማኝ መሆን የለብኝም የሚለውን ነገር ከጭንቅላታችሁ አውጡት። እናንተ ታማኝ ሆናችሁ ተጠበቁ፣ ራሳችሁን ጠብቁ። ራሳችሁን ከብዙ ነገሮች ተንከባከቡ። የቀረውን ፈጣሪ ያውቃል። ለእናንተ ያለው ደግሞ ንጹሕን ፈጣሪ ይሰጣችኋል። ወንድ ቤት ወንድ ይመጣል። እና እባካችሁ እህቶቼ ከእንደዚህ አይነት ተጠንቀቁ እላለሁ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉኝ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።